በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች። ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች። ድንግል ፈጣሪዋን ወለደችው፣ በመጠቅለያም ጠቀለለችው። የለምና
ዕለቱ ድንግል ፈጣሪዋን የወለደችበት፣ ሰውና መላእክት በአንድ ላይ የዘመሩበት ነው። በየዓመት በዓሉ እንኳን አደረሳችሁ መባባል የኢትዮጵያዊነት ወጋችን ነውና እኛም እንኳን አደረሶ ብለን አብረናቸው ልንውል ወደ ፈለግነው እናት ቤት ጓዛችንን ሸክፈን አቀናን።
ፈጣሪዋን ወለደችው፣ በመጠቅለያም ጠቀለለችው። የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛችው
መነሻችንን ከ5 ኪሎ አድርገን በጃን ሜዳ በኩል አቋርጠን ወደ ኮተቤ መስመር መጓዛችንን ቀጥለናል።
ጨነቃት ጠበባት የዳዊት ከተማ፣ የጌታ መወለድ ታምሩ ሲሰማ።
የኮተቤ ሜትሮፖሊታን ዩኒቨርሲቲን አልፈን በተለምዶ ገብርኤል መሳለሚያ የተሰኘው ሰፈር ስንደርስ በስተግራ ካለ ቅያስ ተጠምዘን በግምት 150 ሜትር ያህል ገባ ብለን ጉዟችንን ገታን።
ነገር ማርያምም በልቧ ትጠብቀው ነበር። ይህ ምስጢር ግሩም ነው ከቶም አይነገር። ማርያምም በልቧ ትጠብቀው ነበር። ድንግል ፈጣሪዋን ወለደችው፣ በመጠቅለያም ጠቀለለችው። የለምና ስፍራ ለእንግዶች ማረፊያ፣ ግርግም
ይህ ቤት የሰው ልጅ ሲቸገር ተመልክተው ከንፈራቸውን መጠው ብቻ ዘወር ማለት የማይችሉት እናት የወይዘሮ ዘውዲቱ መሸሻ ቤት ነው። የግቢውን በር አልፈን ወደ ውስጥ ስንገባ እንደ አካባቢው ያሉ ባለፎቅና ምድር ቤትን ሳይሆን የአጥሩን የኋላ ጥግ ተከትለው የተሰሩ ሰርቪስ ክፍሎችንና በግራና በቀኝ በኩል በቆርቆሮ የታነጹ መጋዘን መሰል ቤቶችን ነበር የተመለከትነው።
ሰብአ ሰገል መጡ ከሩቅ ምስራቅ አገር፣ ወርቅ ዕጣን ከርቤውን ለእርሱ ለመገበር። በእናቱም እቅፍ አገኙት ሕፃኑን።
ቅኝታችንን ገታ አድርገን ቤቱን ሞቅ ደመቅ አድርጎ የሚጠብቀንን ቤተሰብ ለመቀላቀል ወደ አንዱ ጥግ ካለ ሰፋ ያለ ክፍል አመራን። እዚህ ያገኘነው ቤተሰብ እንደ ሁላችን ቤተሰብ ደምና አጥንት ያስተሳሰረው ሳይሆን ለሰው ልጅ ፍቅር ባላቸው እኚህ እናት የተሰባሰበና ፍቅር ያቆራኘው ቤተሰብ ነው።
ትጠብቀው ነበር። ድንግል ፈጣሪዋን ወለደችው፣ በመጠቅለያም ጠቀለለችው። የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ።
ዓመት በዓል በዚህ ቤተሰብ ውስጥ በዓለማዊ ፈንጠዝያ አይከበርም። በዓሉ ሃይማኖታዊ መሰረቱን እንደጠበቀ ስርዓተ ቤተ ክርስቲያንን ተከትሎ ይከበራል። በዚህ ቤት እያንዳንዷ ሽርፍራፊ ሰኮንድ ቁም ነገር ላይ ትውላለች እንጂ በዋዛ ፈዛዛ አትባክንም። አሁን እኛም የበዓሉ ታዳሚ ልንሆን ተቀላቀልን። የእኛም መምጣት ሲጠባበቅ የነበረው ቤተሰብም በዓሉን በጸሎት ጀመረ።
ንጉሥ መጥቷልና ከናዝሬት ገሊላ፣ ታምሩን ትናገር ቤተልሔም ታውራ፣ ዝማሬ ሲውጣት ተረስቶ ቆጠራ። የሚስጥር ግሩም ነው ከቶም አይነገር። ማርያምም በልቧ ትጠብቀው ነበር።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉድ የተሰኛችሁ የጌታችን የመድኃኒታችን የኢየሱስ ክርስቶስ ወዳጆች፣ እንደምን ዋላችሁ? እንደምን ቆያችሁ? አሜን። የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ። አምላካችን ልዑል እግዚአብሔር በቸርነቱ ወዶና ፈቅዶ ለዚህ ዕለት ለዚህ ሰዓት ስላደረሰን ለእርሱ ክብር ምስጋና ይሁን። ዛሬ እንግዲህ እንደ እግዚአብሔር መልካም ፈቃድ የጌታችን የመድኃኒታችን የኢየሱስ ክርስቶስን ልደት ምክንያት በማድረግ በዕለተ ቀኑ አምላካችን ልዑል እግዚአብሔርን እያመሰገንን ስለ በዓሉ እየተነጋገርን እንቆያለን ማለት ነው። እንግዲህ መርሃ ግብራችን የተቃና ያማረ የሰመረ እንዲሆን ፕሮግራማችንን በጸሎት መክፈት መቻል ይጠበቅብናልና ሁላችንም ለጸሎት እንነሳለን።
ማዕድ በካህን ተባርኮ መመገቡ በወይዘሮ ዘውዲቱ ቤት የበዓል ብቻ ሳይሆን የሰርግ ትዕይንት ነው። ይህና አጠቃላይ የቤተሰቡ አኗኗር ያ ለዛ የነበረው የጥንቷ የኢትዮጵያ ገጽታ ማሳያ ነው ማለት ይቻላል።
ግርግም አስተኛችው በከብቶች ማደሪያ፣ የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። ድንግል ፈጣሪዋን ወለደችው በመጠቅለያም ጠቅለለች።
ከማጀት ያለው ሁሉ ወጥቶ መስተንግዶ ቀጥሏል። እርሳቸውም ካሉበት ሆነው ዙሪያቸውን እያማተሩ ይህን ጨምሩ፣ ይህን አድርጉ እያሉ በእናት ወግ ልጆቻቸውን ይጋብዛሉ።
የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። ጨነቃት ጠበባት የዳዊት ከተማ፣ የጌታ መወለድ ታምሩ ሲሰማ ወረደ
9 ወራትን በማህፀኗ የተሸከመችና አምጣ የወለደች እናት ከአቅሟ በላይ በሆነ ምክንያት አሊያም ማንም በማያሸንፈው ሞት መዳፍ ሕይወቷን ተነጥቃ ከልጆቿ ልትለይ ትችላለች። ከእናቱ ሌላ አለው ባይ የሌለው ያ ጨቅላም የእድል ነገር ሆኖ ከዚች ዓለም ውጣ ውረድ ጋር ግብ ግብ መግጠሙ አይቀሬ ነው። ታዲያ በእንዲህ ያለ ሁኔታ አፈር ላይ ለወደቀና ለተገፋ ሕፃን ከመሬት አንስቶ የሕይወትን ሌላ ገጽታ ከማሳየትና ፍቅርን ያለ ስስት ከመለገስ ሌላ እናትነት ምን የተለየ ትርጉም አለው?
እትዬ እንኳን ለብርሃነ ልደቱ በሰላም አደረሰዎት።
ወይ እንኳን አብሮ አደረሰን።
እትዬ እኔ እወድዎታለሁ።
እኔም እወድሻለሁ።
እኔ ተምሬ ስጨርስ ዶክተር እሆንልዎታለሁ።
እሺ በደንብ ታክሚኛለሽ። እሺ እደጊልኝ እደጊ።
አሜን
አንቺ ብቻ ተምረሽ እዛ ድረሽልኝ።
አሜን።
እሺ።
ደግነት ብርቅ በሆነበትና የሰው ልጅ ከራሱ ውጭ ማንንም በማያስቀድምበት በዚህ ዘመን ጥቂት ኢትዮጵያውያን በተለያዩ ጉዳዮች ላይ ለወገናቸው ቅድሚያ ሲሰጡ እንመለከታለን። እኚህ ወይዘሮም ለ25 ዓመታት ይህን ተግባር ፈጣሪን ተገን አድርገው ሲያከናውኑ ቆይተዋል። መስከረም 27 ቀን 1934 ዓ.ም. ከወይዘሮ ዘነበ ወርቅ ዳኛቸውና ከልጅ መሸሻ ተክሌ በመንዝ ማማ ምድር ዘራም አባ ሲኖዳ ተወለዱ። 9 ዓመት እንደሞላቸው ዓይናቸውን ለመታከም አዲስ አበባ ከሚገኙት ሴት አያታቸው ዘንድ መጡ።
ከዛ ወደ አዲስ አበባ አይኔም በጣም ያመኝ ነበርና ወደ አዲስ አበባ መጥቼ ታከምኩ።
አያቴ ጋር መጣ። ወይዘሮ መጭጌ ሻይሌ ይባላሉ።
ለሕክምና ወደ አዲስ አበባ የመጡት እናት የእህል ውሃ ነገር ሆኖ በ1950ዎቹ አጋማሽ ከአቶ ወርቄ ደምሴ ጋር ትዳር መስርተው እዚሁ ቀሩ። ባለቤታቸው አቶ ወርቄ ደምሴ በተለያዩ የመንግስት መስሪያ ቤቶች በኃላፊነት ያገለግሉ የነበሩ ሲሆን እርሳቸውም እንደ ወይዘሮ ዘውዲቱ ሰው ወዳድና ለተቸገረ ጥላ የሚሆኑ ነበሩ። እነኚህ ሁለት የትዳር አጋሮች በትዳር ዘመናቸው ከአብራካቸው የተገኘችው አንዲት ሴት ልጅ ብቻ ነበረች።
አይ አንድ ልጅ ናት። በጣም ያመኝ ነበር። እሷን ወለድኩ፣ ታመምኩ በቃ።
ወይዘሮ ዘውዲቱ አንዲት ልጃቸውን ከተገላገሉ በኋላ በማህፀን በሽታ ይሰቃዩ ጀመር። ህመማቸው ከእለት ወደ እለት እያየለ ሄዶ የካንሰር በሽታ ላይ ይደርሳል። ያን ጊዜ ያቀኑት ወደ ጸበል ነበር።
ማህፀኔን ስወልድ ማህፀኔን የልልጻይ ሆስፒታል ደግሞ ያዋለዱኝም ፈረንጆቹ ናቸው። ያኔ ኦፕራሲዮን የለም፣ በብረት ነው ጎትተው ያወጧትና ለብዙ ጊዜ እሷ ምልክት ነበረባት። ያ ካንሰር በሽታ አምጥቶብኝ ብዙ አመት ነው በቃ የተሰቃየሁት።
እኔ ከወለደች በኋላ ብዙ ጊዜ ህመም ላይ ነበረች። ለ13 14 አመት ሕክምና ላይ ነበረች። ከዛ ያው እግዚአብሔር ይመስገን በጸበል ነው እግዚአብሔር ለዚህ ያበቃት። ካንሰር ነበር፣ ካንሰር ሁሉ ነው የጠፋው።
ጸበል ለመጠመቅ ከሄዱበት ሶደሬ አካባቢ የተመለከቱት ነገር ግን ፈጽሞ የሚያልፉት አልነበረም። ጊዜው 1984 ዓ.ም. ነው። በወቅቱ በአካባቢው ተነስቶ በነበረው ግጭት ምክንያት በርካቶች ከቤታቸው ተፈናቅለውና ለችግር ተጋልጠው ነበር። የዚህን ጊዜ የእርሳቸው ውሳኔ ቤታቸው የቻለውን ያህል መሰብሰብ ነበር።
እዛ ጸበል በምመላለስበት ጊዜ አንዳንድ ነገሮችን ሰማሁ። ከዛም በኋላ አነጋገሩኝ። በዛ ምክንያት ነው የጀመርኩት። ለጊዜው ያው ቤታችን ያው ሰፊ ስለነበረ በጊዜው ምንም አልተሰማንም። ቤተ ክህነትም ጠየቅኩኝ። ቤተ ክህነትም ለመጀመሪያ ወደ 12 ልጅ እንረዳልሻለን አሉኝ። በዛ ነው እንደውም ተደፋፍሬ ያመጣኋቸው። በኋላ ግን አልሆነም። ወደ 3 ልጅ ወረዱ። በቃ በዛ ምክንያት ነው የጀመርኩት።
ያው እናቴ ይሄንን ስትመሰርት መጀመሪያ ላይ ያው ድንገት የሆነ ነገር ስለሆነ ያው የነበረው ችግር ሰዎቹ አመጣጣቸው አሳዝኖናል፣ አስደንግጦናል። በነበረው ሁኔታ ግን ያው እናቴ ይሄን ስታደርግ ይሄ የመጀመሪያው አይደለም። እኔ ሳድግ አንድ ልጅም ብሆን ወደ 22 ቤተሰብ ነበር። ያው እንደዚህ እናትና አባቴ ይሄንን ብዙ እንዲህ አይነት በዚህ ሁኔታ ነው ያለፉት። አባቴም እና 22 ቤተሰብ ነበር። ሁሉም አሁን ተምረው ቁም ነገር ላይ ደርሰዋል። ግማሹ ከኢትዮጵያ ውጭ ነው፣ ግማሹ እዚህ ነው። እና በዛ ውስጥ ነው ያለፍነው። እናቴም ስታድግ በዛ ከብዙ ቤተሰብ ውስጥ ነው ያደገችው። እኔም ሳድግ ከብዙ ቤተሰብ ውስጥ ነው ያደግኩትና አመጣጣቸው አሳዘነን። የአሁኖቹ ያ ያ ነገር ነው እንጂ ሌላ አዲስ ለኛ አልሆነብንም። እና በጣም ደስ ብሎናል እናቴን በማድረጓ። በጊዜው ደንግጠናል፣ ግን ያው እያየን ምን እያልን አብረን እያደግን እግዚአብሔር ይመስገን ተቀብለን ደስ ብሎ ነው የኖርነው።
በወቅቱ ወደዚህ ቤተሰብ የተቀላቀሉት 26 ህጻናትና 7 አባወራዎች የነበሩ ሲሆን ነገሮች ሲስተካከሉ አባወራዎቹ ሰርተው መብላት ስለሚችሉ ወደ ቀያቸው ተመለሱ። ከዚህ በኋላ በተለያዩ ምክንያቶች ወላጆቻቸውን ያጡ ህጻናት በመቀላቀላቸው የህጻናቱ ብዛት ወደ 250 ደረሰ። ለ10 ዓመታት ያህል በእንዲህ ያለ ሁኔታ ቆይተው በኋላ ላይ ያላቸውን ጥሪት በማሟጠጣቸው ንብረታቸውን እስከ መሸጥ ደረሱ። በእንቅርት ላይ ጆሮ ደግፍ እንዲሉ ይህ ቅዱስ ሩፋኤል አካባቢ የሚገኘውን እና ለምንዱባን ጥላ የሆነ ቤታቸው በልማት ምክንያት ሊፈርስ ግድ ሆነ። ቤቱ በመንግስት ቤቶች ኤጀንሲ ስር የሚተዳደር በመሆኑም ያለ ምትክ ፈረሰ። እንደ መፍትሄ የወሰዱትም አማራጭ እዚያው አካባቢ በኪራይ መቆየትን ነበር።
መንገድ ወጣበት ተብሎ ነው። መንገድ ወጣበት ተባለ።
ያ እንግዲህ የደረሰብን ይሄ ነው ተብሎ አይቻልም። ልጆቹ ትምህርታቸው ሁሉም እዛው ሰፈር ስለነበረ የነበረብን ጭንቀት ይሄ ነው አይባልም። የልጄ ባለቤቷ እስክንድር ወርቁ ይባላል። እስኩ ወደ አጅፕ ጋር ቤት ተከራየልኝ።
የኪራይ ቤቱም በልማት ፈራሽ በመሆኑ የመጨረሻው አስጨናቂ ጊዜ ላይ ደረሱ። አሁን ይህ ቤተሰብ መበታተኑ የግድ መሆኑ የገባቸው እኚህ እናትም ይህንን በቁሜ አላይም ብለው ወደ ዝቋላ ብር ብለው ሄዱ።
ከዛ ደግሞ ሰርቪሱ ነበር ብዙ ልጅ የያዘልኝ፣ ሰርቪሱን ትተውት ነበርና ሰርቪሱን ብዙ ልጆች ነበሩ። ተመልሰን እንግባበት ሰርቪሱን ከተዋችልን አልናቸው። ያን ሰርቪሱን እንትና ቀጣጠልን፣ ሽንት ቤት ምንም አዳራሽም ተሰራና ገባን። ልክ በአመቱ በምኑ እንደገና ደግሞ ከዛ የበለጠ ገንዘብ አውጥተን ብለን እንደገና ደግሞ ይፈርሳል ተባለ። ያዛን ጊዜ ነው እንትን ሲለኝ ወደ ዝቋላ ተነስቼ ገባሁ።
የዚህን ጊዜ ወዳጅ ዘመድ መከረና ከዚህ በፊት በስማቸው ኮተቤ አካባቢ የነበረውን የግል ይዞታቸው ላይ ጎጆ ለመቀለስ ተወሰነ።
እነሱ አሰባስበው ምን ብለው የአሁንም የልጄ ባለቤት እግዜር ይስጠው ይህች ቆርቆሮ አሁን ቆርቆሮ በቆርቆሮና አልጋ ምንም ተባብረው ሰርተው እዚህ ገብተው ነው ያመጡኝ። ከዛ በኋላ የህፃናት ማነው ሙሉጌታ ገብሩ የኢየሩሳሌም ህጻናት ድርጅት ኃላፊ ብዙ ጊዜ የሚረዳኝ እሱ ስለነበረ፣ መኪናም ልጆች ሲመረቁ ምንም ሲሉ የሚረዳኝ እሱ ስለነበረ ከእንትን ከዝቋላ መጥቶ አመጣኝና እዚህ ቤት እንደዚህ ተሰራርቶ አገኘሁት። ልጆቹም የተረፉት እዚህ ገብተው አገኘኋቸው። በዛ ምክንያት ነው ወደዚህ የመጣሁት። እኔማ እያለቀስኩ ነው የቀረሁት። ምን ላድርግ? ምንም ማድረግ አልችልም። ከአቅሜ በላይ ስለሆነ የነበረው ሁኔታ ሁሉ በጣም በጣም እንትን ነበረ። በዛን ጊዜ እንኳን አለማ እንትን አለማለትም በጣም በጣም ብዙ እንትን የደረሰብኝ ምንም ማድረግ አይቻልም።
ከዚህ ስፍራ ሲመጡ ሌላ አንድ ታላቅ ነገር ከፈጣሪ ተቸራቸው። ያም ለእርሳቸው ታላቅ የጽናት ስንቅ ሆነላቸው።
እዚህ ስገባ ከፍተኛ አስም ነበረብኝ። ያ አስም ቀረ እዚህ ስገባ። እዚህ አሁን ብዙ ነገሮች አሉ፣ ሽታ አለ፣ ብዙ አለ። የእግዚአብሔር ታምር እንግዲህ ምን እንደሆነ አላውቅም። እሱ ስለቀረ ደግሞ በጣም ያጽናናኛል እግዚአብሔር።
ያው አስም ነበር፣ ብዙ ህመም ነበራት። ያ ሁሉ ነገር ቀርቶ ካንሰር ከባድ በሽታ ነው። ከዛ ሁሉ ድና እግዚአብሔር ለዚህ አብቅቷት ማየታችን በጣም እግዚአብሔር ይመስገን ደስተኛ ነን። እግዚአብሔር እናመሰግናለን።
አስም የሚባል ነገር አሁን የላቸው። ልጆቹን በማሳደጌ ጤናዬን እግዚአብሔር የተካልኝ በእነሱ ነው የሚሉት። አሁን ፍጹም ጤነኛ ናቸው። የነበረባቸው ማህፀን ካንሰር በጣም ጤነኛ ሆነዋል። በዛው አካባቢ ነው የተፈወሱት ከሰበሰቧቸው ሰብስበው ማሳደጉ በነበረ ወቅት። ሁለተኛው ነገር ደግሞ አስም በሽታቸውም ትቷቸው ጤነኛ ናቸው። ከእድሜ ጋራ ተያይዞ ድካሙ ነው እንጂ የምታይባቸው ሰውነታቸው ላይ በጣም ጤነኛ፣ በጣም ደስተኛ ናቸው። ሰው በገንዘብ ብዛት ደስታን እንደማይሸምት የሚለው ቅዱስ ቃሉ መጽሐፍ ቅዱስ የሚለውን አምላካዊ ቃል በእሳቸው ተተርጉሞ ነው የምታየው። ምንም ነገር የላቸውም፣ ግን ሁሉ የሌላቸው ሲሆን ብዙዎችን ባለጠጋ ያደረጉ እናት ናቸው።
እትዬ ማለት በቃ ከእናት በላይ ሆነው ነው ያሳደጉን። ማንም አንድ እናት ለልጇ ከምታደርገው በላይ ሆነው ነው ያሳደጉን እና በቃ ምንም like እናት አባቴ ስለሌሉ ምንም አይነት feeling የለኝም። በቃ በሚገርም ሁኔታ ተንከባክበው በጸሎት አንጸው በቃ ስናጠፋ ገርፈው መክረው ነው ያሳደጉን። በቃ ከእናት በላይ መግለጽ ከምችለው በላይ ነው አድርገው ያሳደጉን። እኔ እዚህ ቤተሰብ ውስጥ በማደጌ በጣም እድለኛ ነኝ። ማለት ምንም ቤተሰብ እንደሌለኝ አድርጌ አልቆጥርም። በቃ በጣም ከሚገባው በላይ ጥሩ ወንድሞች አሉኝ፣ ጥሩ እህቶች አሉኝ፣ ጥሩ እናቶች አሉኝ፣ ጥሩ አባቶች አሉኝ። በቃ በጣም እዚህ ቤተሰብ ውስጥ በማደጌ በጣም ደስተኛ ነኝ። በቃ ማህበራዊ ህይወቱ በጣም ደስ ይላል። ማንም ሰው እዚህ በቃ እርስ በርስ ተሳስቦና ተረዳርቶ ነው የሚኖረው። ልጆቹ አረጋውያኖቹን ይደግፋሉ። ማለት እንደዚህ በጣም አረጋውያን የሚባል የሉም። እኛን የሚያሳድጉን አሉ ትልልቆች እና እነሱም በቃ እንደ እናትና እንደ አባት በቃ እንደ ቤተሰብ ሆኖ እንጂ እንደዚህ እንደ ውጭ ሰው እንደ ምናምን የሚባል ነገር የለም። በቃ እርስ በርስ ሲያዙን ታዘን፣ ሲልኩን ተልከን፣ እነሱም እንደዛው ለእኛ የሚያስፈልገውን ነገር አሟልተውልን በዛ አይነት ሁኔታ ነው ያደግነው።
በኢትዮጵያዊነት ስሜት እንዲያድጉ፣ በሃይማኖተኝነት ስሜት እንዲያድጉ፣ ለሰዎች በጎ ሆነው ቅን ሆነው እንዲያድጉ፣ እነሱ ደግሞ ቢያድጉ ነገ ሌሎቹን ብዙ መደገፍ እንደሚችሉ ይህን አስተሳሰብ እያሰረጹባቸው ልጆቹን ሁሉንም በአንድ አይን እያዩ እንደ አንድ ቤተሰብ እያደጉ ያሉት። ይሄ ከዚህ የተነሳ ይሄ የሚታሰበው እያንዳንዱ ነገር ሕክምናቸውን ህጻናቱን ሞግዚት ተከታትሎ የሚባለው ብዙ አይደለም፣ ብዙ አይደለም። ለምንድን ነው? አንዱም አቅም ነው። ሁለትም እሳቸው የመጡበት trend ልጆቹም ያንን ይፈልጉታል። እያንዳንዳቸው ከትምህርት ቤት ወጥተው ሲሄዱ ያገኟቸዋል። እነሱም ደግሞ ይጠይቃሉ። ትምህርታቸው የተከታተሉ ነው ወይ? ጸሎት ያደርጋሉ ወይ? ያጠናሉ ወይ? ይሄን ነገር እያንዳንዱ በዚህም እድሜያቸው ሆነው ማለት ነው በየጊዜው ይከታተላሉ። ተመርቀውም ቢሆን እሳቸው ተመርቀውም ቢሆን ግቢውን እንዲለቁ እንትና ፈቃደኛ አይደሉም። ለምን? በዚህ ደሞዝ አሁን ቤት ተከራይተው መኖር ይችላሉ ወይ? የሚበሉትን ይበቃቸዋል ወይ? የሚል ፍጹም የልጅ እናትነት ስስት ስላለባቸው እንዲወጡ አይፈልጉም። ማለት ይበቃቸዋል የሚለውን መኖር ይችላሉ የሚለውን ማረጋገጥ ይፈልጋሉ።
ወይ በግድ ነው የሚያስወጡብኝ አንዳንዶቹን እንጂ እዚሁ አብረን ብንቀመጥ ደስ ይለኛል። ግን ያው የጊዜው ሁኔታ እንትን እያለኝ ነው እንጂ ባይወጡ ደስ ይለኛል።
እኔ እግዚአብሔር ፈቅዶ ያው ስራ ሲይዝም ከዚህ ቤት በቃ ያደግኩበት ቤቴ ነው። አንድ ሰው ያሳደጉትን እናትና አባት መቼም ጥሎ ወዴትም አይሄድም። በቃ እኔ ይሄ ቤት ማለት ለእኔ የእናቴ አባቴ ቤት ነው። በቃ ቤቴ ማለት ነው። ወዴትም ልሄድ አልችልም። በቃ በቻልኩት አቅም ከዚህ አልጠፋም። ባለኝ አቅም ከትዬ አጠገብም በቃ በምችለው በሀሳብም ሆነ በምችለው ነገር እሳቸውን ለመደገፍና ባለኝ አቅም ካጠገባቸው አልጠፋም።
ለኛ የተስፋ ዋስትና እናት ሆናናለች የሕይወታችን ዜና። መድህን አለኛ የተስፋ ዋስትና እናት ሆናናለች የሕይወታችን ዜና። ያኔ ስንከራተት ሳዝን ስተክዝ አቅሜ ተሸንፎ በችግር ስያዝ እምባዬ ፈሰሰ ጠፍቶብኝ መግቢያዬ ልቤ መድን አለኛ የተስፋ ዋስትና እናት ሆናናለች የሕይወታችን ዜና። መድን አለኛ የተስፋ ዋስትና እናት ሆናናለች የሕይወታችን ዜና። ይኸው ደግነቷ ምንም ሳታቋርጥ ንብረቷን በሙሉ ሳታስቀር በመሸጥ 10 ዓመታት ብቻውን በመጋፈጥ ከአስከፊ ድህነት ከረሃብ ለማምለጥ በሃይማኖት በዘር ሳትከፍል ሳታበል ሰው መሆን በቂ ነው ለማለት በኩራት 25 ዓመታት አሳለፈች በእውነት። 25 ዓመታት አሳለፈች በእውነት። 25 ዓመታት አሳለፈች በእውነት። መድን አለኛ የተስፋ ዋስትና እናት ሆናናለች የሕይወታችን ዜና። መድን አለኛ የተስፋ ዋስትና እናት ሆናናለች የሕይወታችን ዜና። ለሰው ከመራራ ምን ይበልጣልና ደስታችን እንዲልቅ እንድንሆን ደህና ሀገር እንዲባረክ እንድንሆን ደህና ጥሩ ሰው እንሁን ለራሳችንም ደህና በእግራችንም ይሁን ስንሄድ በመኪና ወድቆ የምናየው ከመንገድ ጎዳና ወገን ለወገኑ መከታ ነውና እናንሳቸው እስኪ እንሁናቸው መና። እናንሳቸው እስኪ እንሁናቸው መና። እናንሳቸው እስኪ እንሁናቸው መና። መድን አለኛ የተስፋ ዋስትና እናት ሆናናለች የሕይወታችን ዜና። መድን አለኛ የተስፋ ዋስትና እናት ሆናናለች የሕይወታችን ዜና። ኑሮን እንዳሸንፍ እንድኖር በትዕግስት እያስተማረችን እንድኖር በብርታት ካጠገቤ ቆማ ሆነችን ተምሳሌ። መልካም ሰው ባይጠፋ ከሀገር ከግዛቱ ማን ይስተካከላል እንደ እናት ዘውዲቱ። መልካም ሰው ባይጠፋ ከሀገር ከግዛቱ ማን ይስተካከላል እንደ እናት ዘውዲቱ፣ እንደ እናት ዘውዲቱ፣ እንደ እናት ዘውዲቱ። እማዬ እማዬ ኑሪልኝ ዘላለም አርማችን ነሽና የፍቅር የሰላም። መልካም ሰው ባይጠፋ ከሀገር ከግዛቱ ማን ይስተካከላል እንደ እናት ዘውዲቱ፣ እንደ እናት ዘውዲቱ፣ እንደ እናት ዘውዲቱ። እማዬ እማዬ ኑሪልኝ ዘላለም አርማችን ነሽና የፍቅር የሰላም። መድን አለኛ የተስፋ ዋስትና እናት ሆናናለች የሕይወታችን ዜና። መድን አለኛ የተስፋ ዋስትና እናት ሆናናለች የሕይወታችን ዜና። እናት ሆናናለች የሕይወታችን ዜና። እናት ሆናናለች የሕይወታችን ዜና። በበረት የተኛው ቅዱስ ሕፃን ልብስም አልለበሰም ነበረ ቃሉን።
ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች። ድንግል ድንግልና